በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ሰላምና ፍቅር የእመቤታችን የቅድስት ድንግል ማርያም ምልጃና በረከት ከሁላችሁ ጋር ይሁን። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ትንሣኤ በዓል በሰላምና በፍቅር አደረሳችሁ። ውድ ኦርቶዶክሳውያን የመርሃ ግብራችን ተከታታዮች፣ እነሆ እንደተለመደው የቅዱሳንን ታሪክ ሕይወትና ተጋድሎ በሰናፒ ቲዩብ ዕለት ዕለት የሚተላለፍላችሁ መርሃ ግብራችን እንደተጠበቀ ዛሬም የጻድቁ አባታችንን የአቡነ አረጋዊን ክብረ በዓል ምክንያት በማድረግ እነሆ ከብዙ በጥቂቱ የጻድቁ አባታችንን ገድልና ተጋድሎ እንዲሁም ትሩፋት ይዘንላችሁ ቀርበናል። የጻድቁ ረድኤትና በረከት ከሁላችን ጋር ይሁን። እስከ ዝግጅቶቻችን ፍጻሜ አብራችሁን ትቆዩ ዘንድ እነሆ በእግዚአብሔር ስም እየጋበዝን እነሆ ወደ መርሃ ግብራችን እናልፋለን። ልበ አምላክ ቅዱስ ዳዊት ዝክረ ጻድቅ ለዓለም ይሄሉ፣ የጻድቅ መታሰቢያ ለዘላለም ይኖራል ይለናል። መዝሙር 111 ቁጥር 6። አባታችን አቡነ አረጋዊ ከተሰዓቱ ቅዱሳን ወይም ከዘጠኙ አባቶች መካከል አንዱ ናቸው። ትውልዳቸውም ከሮም ነገስታት ወገን ሲሆን አባታቸውም ይስሐቅ የሮም ንጉሥ ነበረ። እናታቸውም እድና ትባላለች። ሁለቱም እግዚአብሔርን የሚፈሩና የሚያከብሩ ነበሩ። የተባረከ ልጅንም ወለዱ። በሕገ እግዚአብሔር ቅዱሳት መጻሕፍትን እያነበበም አደገ። ለአቅመ አዳምም በደረሰ ጊዜ ሚስትን አጭተውለት ሊያጋቡት ባሰቡ ጊዜ ከክርስቶስ ፍቅር የተነሳ ትዳር መመስረትን ትተው ደውስና ወደምትባል ገዳም ሄዱ። በዚያም አባ ጳኩሚስ ይኖሩ ነበረ። አበምኔቱ አባ ጳኩሚስም ልብሰ ምንኩስናን እንዲያለብሷቸው ጠየቁ። አባ ጳኩሚስም ልጄ ሆይ፣ አንተ የንጉሥ ልጅ እንደሆንክ አውቃለሁ፣ የመንግስትም ወራሽ ነህና በምንኩስና ለመኖር ይቻልሃልን? አለው። ቅዱስ አባታችንም አባቴ ሆይ፣ የምድር መንግስት ኃላፊ ጠፊ ነው፣ ነገር ግን የማታልፈውና የማትጠፋው ዘላለማዊ መንግስትን እወርስ ዘንድ እፈልጋለሁ አለ። እናም በ14 ዓመታቸው በአባ ጳኩሚስ እጅ የምንኩስና ልብስን ለበሱ። በገዳምም እየተጉ ኖሩ። ከዚህ በኋላ የጻድቁ ዜና በሀገራቸው ሮም ውስጥ እንዲሁም በመላው ቦታ ተሰማ። በዚህም ከተማረኩት ሰባት ቅዱሳን አባ ሊቃኖስ ከቆስጠንጢንያ፣ አባ ይማታ ከቆስያ፣ አባ ጽማ ከአንጾኪያ፣ አባ ጉባ ከቂልቅያ እንዲሁም አባ አፍጼ ከእስያ፣ አባ ጴንጤሌዎን ከሮም፣ አባ አሌፍ ከቂሳሪያ እርሱ ወዳለበት ገዳም መጡ። አባ ጳኩሚስም ለብዙ ዓመታት ምንኩስና ስርዓትን በማህበር አስተማሯቸው። እናቱ ንግስት እድና የልጇን ዜና ሰምታ እርሱ ወዳለበት መጥታ መነኮሰች። በሴቶችም ገዳም ገብታ መኖር ጀመረች። መነኮሳቱም አባ ዘሚካኤል መሪያቸው አደረጉ። በአካለ ሥጋ ሕፃን ሆኖ ሳለ የሕይወት መንገድ ስለመራህን አቡነ አረጋዊ መባል ይገባሃል አሉት። በዚህም አረጋዊ ተብሎ ተጠራ። ብሩህ አዋቂ ማለት ነው። በገዳሙ ዳውናስ 7 ዓመት ከቆዩ በኋላ ይስሐቅ ወይም አባ ገሪማን ለመጠየቅ እና የሀገሩ ሰዎችን ለማስተማር በአንድነት ሆነው ወደ ሮም ተመልሰው ሲያስተምሩ በዘመናቸው የካቶሊክ ሃይማኖት እንዲቀበሉ ጫና ቢደረግባቸውም እውነቱን እውነት ሐሰቱን ሐሰት በማለት ተገቢ ነውና ክርስቶስ ከተዋህዶ በኋላ ሁለት ባህሪ ነው ብሎ ማስተማር ክህደት ነው ብለው በድፍረት መቃወም ጀመሩ። ይሁን እንጂ በኃይል እና በገንዘብ ብዛት የምትመካው የሮማ ካቶሊክ ቤተ ክርስቲያን ቅዱሱን ማሳደድ ጀመረች። ቅዱስ አባታችን አቡነ አረጋዊ በአንድ ቦታ መከራ ቢጸናባችሁ ወደ ሌላ ቦታ ሽሹ የሚለውን የወንጌል ቃል አብነት በማድረግ እና ጌታችን መድኃኒታችን ኢየሱስ ክርስቶስ ኢትዮጵያን ለእመቤታችን ለድንግል ማርያም የአስራት ሀገር እንዲሆናት በቃል ኪዳን እንደሰጣት ቅዱሳት መጻሕፍትን በማንበብ በኢትዮጵያ ፍቅር ተያዘ። ወደዚያውም መሄድን ፈለገ። ይህንንም ሁለት ደቀ መዛሙርቱን ይዞ ለማንም ሳያሳውቅ ቅዱስ ሚካኤል እየመራው ንጉሱና ጳጳሱ ካሉበት አክሱም ከተማ ደረሰ። እዚያም ጥቂት ቀን ተቀምጦ ወደ ሮም ተመለሰ። ስለ ኢትዮጵያ በዓይኑ የተመለከተው በጆሮ የሰማው ሁሉ ለወንድሞቹ ነገራቸው። እነርሱም እኛ ወደዚች ሀገር መሄድ አለብን ተባባሉ። ያላቸውን መገልገያ ዕቃ ይዘው ከታቦቶቻቸውና ከካህናቶቻቸው ጋር ንዋየ ቅድሳትና መጻሕፍትን የመሳሰሉትን ወገኖቻቸው ጋር አባታችን ዘሚካኤል አቡነ አረጋዊ እየመሯቸው ባላሜዳ አምስተኛ የንግስና ዓመት በ480 ዓመተ ምህረት ንጉሱና ጳጳሱ ካሉበት አክሱም ከተማ ደረሱ። ስምንቱ ቅዱሳንም መጡ። ጥቂት ቆይቶ ዘጠነኛው አቡነ ይስሐቅ ወይም አቡነ ገሪማ በሮም ከነገሰ ከ7 ዓመት በኋላ መንግስቱን ትቶ ወደ አክሱም መጣ። በዚያን ጊዜ እንደነርሱ አመነኮሱት። ቁጥራቸውም 9 ሆነ። ለሁሉም አንድ የተለያየ ማረፊያ ቦታ ቤተ ቀጢን የተባለውን ሰጧቸው። በጸሎትም ተጠምደው ይኖሩ ነበረ። በአንዲት የጸሎት ቤትም በአንድ ሆነው በጸሎት ፈጣሪያቸውን እየለመኑ ጽድቅ ጽድቅ ተአምራትንም እያደረጉ ቆዩ። መላእክት ዘውትር ባለመለየት ያጸኗቸው፣ ጌታችን መድኃኒታችን ኢየሱስ ክርስቶስም ዘውትር ይገለጽላቸው ነበር። በእያንዳንዳቸውም ብዙ ተአምራት ተደረገ። ከእነርሱም መካከል ተራራ ያፈረሰ፣ ባህርም የከፈለ፣ ደረቅ መንገድንም ያደረገ፣ ስንዴ ዘርቶ በቅጽበት ለ9 ሰዓት መስዋዕተ ቁርባን ያደረሱ፣ ኢትዮጵያ ምድርም በቅዱሳን ተቀደሰች። አባታችንም እናታቸውን እና ማቲያስ የተባለውን ደቀ መዝሙራት ይዘው ከሁሉም ርቀው ወደ መረጡበት ቦታ ሲሄዱ ከዛፍ ጥላ ስር አረፉ። እርሷም እስከ ዛሬ ድረስ የቅዱሳን ማረፊያ ሆና ትገኛለች። ይቺን ቅድስት ቦታ ዳሞን ባያት ጊዜ 3 ጊዜ ሰገደ። በተራራው ስርም ለመኖር ወደደ። ነገር ግን ወደ ተራራው መውጫ አላገኘም። ተመልሶ ወደ ሌላ ተራራ ሄዶ አማረጠ። ሆኖም እንደ ደብረ ዳሞ የበረከት ቦታ ባላገኘ ጊዜ ተመለሰ። በዚያም የምንጭ ውሃን አገኘ። ውሃንም እየተንከባከበች የሴት መነኮሳቶችንም ስታስተዳድር ዘንድ እናቱ ቅድስት አድናን አስቀመጣት። ይህችንም ደብረ በዓተ ልሞ አላት። ትርጓሜውም የእናቴ ማረፊያ ቤት ማለት ነው። ከዚያም ሲሄድ ጠፍጣፋ ድንጋይ አገኘና ከዚያ ላይ ትንሽ ምንጣፍ አነጠፈው ተቀመጠ። በትሩንም በድንጋዩ ላይ አቆመ። በተነሳም ጊዜ ደቀ መዝሙሩ ማቲያስ በትሩንና ምንጣፉን ሲያነሳ ያቺ ድንጋይ ቁመቷም ጎኗም ልክ በዚያ ምንጣፍ አይነት ቅርጽ አወጣች። የቀድሞ መልኳ ነጭ ሲሆን አሁን ግን የማይፋቅና የማይላጥ ቀይ ቀለም ሆናለች። ስለ አባታችንም ስለ አቡነ አረጋዊ ታላቅነቱና ስለ ክብሩ ከዚያ የደረሱ ሁሉ ይሰሙታል። ከዕለታት በአንደኛውም ቀን መንገድ ሲሄድ ውሎ ከተራራ አጠገብ ወደ ታች የተንዥጎረጎረ ሐረግ ገመድ አገኘ። በስሯም 3 መዓልት 3 ሌሊት ሲጸልይ ከቆየ በኋላ ቅዱስ ሚካኤል ተገልጦ እግዚአብሔር ያከበረህ ቅዱስ ሆይ ምን ያስጨንቅሃል? አለው። አባታችንም ከዚያ ተራራ ወጥቼ ስለ ኃጢአቴ ይቅርታን እጠይቅ ዘንድ እወዳለሁ አለው። መልአኩም ወደ ተራራ የምትወጣበትን እግዚአብሔር እስኪልክልህ ድረስ ጥቂት ጊዜ ታገስ አለው። ቅዱስ አቡነ አረጋዊም ለተራራው ፍቅር ባደረባቸው አለቀሱም። በዚያም ጊዜ ቅዱስ ሚካኤል ዳግመኛ መጥቶ አረጋዊ ሆይ አይዞህ፣ አትፍራ፣ ስልጣን ተሰጥቶሃል። በሐረጓም በስተቀኝ በኩል ባለችው ቦታ ተቀመጥ። ወደ ተራራም ጫፍ ያወጣህ ዘንድ በገመድም ፈንታ ቁመቱ 60 ክንድ የሆነ ታላቅ ዘንዶ እግዚአብሔር ይልክልሃል አለው። በዚያም በጾም በጸሎት ሱባኤ ይዘህ 14 ቀን በዚያ ተቀመጡ። ከዚያም በጾም በጸሎት ሁለት ሱባኤ ይዘው 14 ቀን ተቀመጡ። የታዘዘውም ዘንዶ በ3 ሰዓት መጣ። በዘንዶ ጅራትም ወጥቶ በቅጽበት ከተቀደሰው ተራራ ጫፍ ላይ ደረሰ። እንደደረሰም ሶስት ጊዜ ሰገደ። ወዲያው ሀሌሉያ ለአብ፣ ሀሌሉያ ለወልድ፣ ሀሌሉያ ለመንፈስ ቅዱስ እያለ አመሰገነ። ስለዚህም ቦታ ደብረ ሀሌሉያ ተብሎ ተሰየመ። በመሸም ጊዜ በአነስተኛ ዳቦ አንስቶ ባርኮ መብላት ጀመረ። ዳቦዋም ግማሽ ስትሆን ስለጠገበ የዳቦ ግማሽ አምሳል ለሁለተኛው ትውልድ ምልክት ትሆን ዘንድ እንጨት ጠርቦ ቀርጾ አስቀመጠ። ይህችም ምልክት እስከ ዛሬ ድረስ አለች። ደቀ መዛሙርቱም ከታች ወደ ላይ የሚወጡበትን መሰላል በሰሩ። አባታችን አቡነ አረጋዊ ደግሞ መጠነኛ ቤት ሰራና ይዞት የመጣውን ታቦት በውስጡ አስገባ። እግዚአብሔርም ስለ ቁርባኑ ወይም ስለ መሰዋዕቱ ለመኑ። እግዚአብሔርም ልመናቸውን ሰምቶ የሚያስፈልጋቸውን ሁሉ መላእክት ከሰማይ ይዞላቸው ወረዱ። ለመኖሪያቸውም ትንሽ ሰዓት አገኙ። ያለምንም መኝታ በጸሎትና በስግደት በመትጋት ተቀመጡ። በዚያም ብዙ ተአምራትን አደረጉ። በደዌ ዳኛ በአልጋ ቁራኛ ተይዘው የሚሰቃዩት በጸሎታቸው ኃይል ፈወሷቸው። ያላመኑትም ደግሞ እያስተማሩ አሳመኗቸው። ለዚያም ሀገር ብርሃን ሆኑላት። አጼ ካሌብም አባታችን ሆይ በጸሎት አስቡኝ፣ የጻድቅ ሰው ጸሎት እጅግ ኃይልን ግዳጅን ትፈጽማለች፣ ኃይልንም ትሰጣለች፣ ታስታጥቃለች፣ በጠላትም ላይ ድልን ታቀናጃለች ብሎ አቡነ አረጋዊ ለመኗቸው። ወደ ደቡብም በሄደ ጊዜ የየመን ከሰራዊቱ ጋር ዘምተው አሸንፈው ተመለሱ። የአጼ ካሌብ ልጅ ገብረ መስቀል ቤተ ክርስቲያን ሰራላቸው። በውስጡም በድንጋሌ ሥጋ በድንጋሌ ነፍስ የጸናች በእመቤታችን በድንግል ማርያም ስም የተሰየመ በወርቅና በብር ያጌጠች ታቦትንም አስገባ። ንጉሥ አጼ ገብረ መስቀልም ከተራራው ላይ ሲወርድ ለቤተ ክርስቲያኑ ማሰሪያ የሆነውን መውጫና መውረጃ መሰላል ላፍርሰው ብሎ አባታችንን ጠየቀ። አባታችንም አዎ አፍርሰው፣ አትተወው፣ ነገር ግን ስለ ዘንዶ ጅራት ፈንታ ሰዎች ይወጡ ዘንድ ገመድ አብጅ አለው። ንጉሱም አባታችን አቡነ አረጋዊ እንዳዘዙት አደረገ። ያ ቦታ ደብረ ዳሞ ተብሎ ተሰየመ። ከዚህም በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስ በመንፈቀ ሌሊት ተገልጦ ድካም ወደ እረፍት፣ ከሐዘን ወደ ደስታም፣ ከድካም ወደ እረፍት፣ ከሐዘን ወደ ደስታ ወዳለበት ከአሳርም ወደ ክብር ቦታ በታላቅ ደስታ እወስድህ ዘንድ ወደ አንተ መጣሁ። የሞት ጥላ አያርፍብህም፣ መልአከ ሞትም ሊያስደነግጥህ አይችልም። እንደ ነቢያት ኤልያስ፣ ሄኖክ ትሰወራለህ ብሎ ቃል ኪዳንን ሰጥቷቸዋል። ጌታችን መድኃኒታችን ኢየሱስ ክርስቶስም ይህን ቃል ነግሯቸው ወደ ሰማይ አረገ። አባታችን አቡነ አረጋዊ ማትያስ ለተባለው ደቀ መዝሙራቸው ጌታችን ተገልጦ የሰጣቸውን ቃል ኪዳን ይህን መጽሐፍ ጽፎ ለልጅ ልጅ መታሰቢያ ይሆን ዘንድ ነገሩት። ወንድሞቹ ደቀ መዛሙርቶቹም ተሰብስበው ሁሉም ካስተማራቸው በኋላ ከዛሬ ጀምሮ በሥጋ አታዩኝም አላቸው። ደቀ መዛሙርቱም በመሪር ሐዘን እግራቸው ስር ወድቀው አለቀሱ። አባታችን አቡነ አረጋዊ አጽናኗቸው። ጥቅምት 14 ቀን አባታችን አቡነ አረጋዊ በ99 ዓመታቸው ተሰወሩ። በዚያም ከመቋሚያ ከመስቀል በቀር ምንም አልተገኘም። የጻድቁ አባታችን የአቡነ አረጋዊ ረድኤት፣ በረከት፣ ምልጃ፣ ጥበቃ ከሀገራችን ከኢትዮጵያ ከሕዝበ ኦርቶዶክሳውያን ጋር ለዘላለም አድሮና ጸንቶ ይኑር፣ አሜን።